ዓለም እንዲጠፋ የተቀበረ ፈንጂ በከተማው፣ በሃይማኖት ተቋማት፣ በየዩኒቨርሲቲውና ታላላቅ በሚባሉ ድርጅቶች ውስጥ ዓለም ተሎ እንዲጠፋ ተቀጣጣይ ፈንጂ ተቀብሯል። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የዛርስጣላ ቤተሰቦች፣ በመላው ዓለም የምትገኙ እህት ወንድሞች በሙሉ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን። ይህን ዓመት እግዚአብሔር አምላክ መልካም የምናደርግበት፣ ከአምላካችን ጋር የምንገናኝበት፣ በንስሐ የምናሳልፈው፣ መልካምና በጎ የሆነውን ስራ እየሰራን የምናልፍበት ዘመን ያደርግልን ዘንድ እግዚአብሔር አምላክ መልካም ፈቃዱ ይሁንልን። እናም ዛሬ በማስተላልፍላችሁ ቪዲዮ ወቅታዊ የሆነ መልእክት ስላለ እስከ መጨረሻው በትዕግስት እንድታዳምጡኝ እያልኩ በትህትና እጠይቃችኋለሁ። ይህ ዛርስጣላብ የተሰኘው YouTube channel የእናንተ YouTube channel ነው። ከቪዲዮ ጋር አብሬያችሁ የምቆየው ደግሞ እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ ማለት ነው። ትንሽ ጉንፋን ያዝ አድርጎኛል። አፍንጫዬን ስለያዘኝ ድምፄ ትንሽ የተቀየረ ይመስላችኋል እና ጉንፋን ይዞኝ ነው። በጣም ይቅርታ፣ ምንም ማድረግ አልችልም። ዓመት በዓል ሲሆን አንዳንድ ጊዜ እንደዚህ ይሆናል ይባላል። ብቻ ይህ ዓመት እግዚአብሔር አምላክ ከአምላካችን ጋር የምንታረቅበት፣ መልካም የምናደርግበት ዓመት እንዲሆንልን መልካም ምኞቴ ነው። በተረፈ እንቁጣጣሽ ብያለው ዘመዶቼ በሙሉ፣ ባረፍድም እንግዲህ ተቀበሉኝ። ገና ነን፣ እስከ መስቀል ድረስ እንቁጣጣሽ ማለት ይቻላል። እግዚአብሔር አምላክ ደግሞ ለአዲሱ ዓመት ያደረሰን ክብር ምስጋና ይድረሰው። ለብርሃነ መስቀሉ ደግሞ እግዚአብሔር በሰላም ያድርሰንና ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን የምንማማርበት ርዕስ የሚሆነው የተቀበረ ፈንጅ፣ ዓለም እንዲጠፋ የተቀበረ ፈንጅ በሚል ርዕስ ይሆናል ማለት ነው። ዓለም እንዲጠፋ፣ ይህ ዓለም እንዲወድምና እንዲከስር፣ መጨረሻው እንዳያምር፣ በስቃይና በሐዘን የተሞላ እንዲሆን በየቦታው ብዙ ፈንጆች፣ ብዙ ቦምቦች ተቀብረዋል። እኛ ግን አልተረዳናቸውም፣ አላየናቸውም። አይደለም በፊት ሲቀበሩ አሁን እየፈነዱ ብዙ ቁስለኛ እያየን፣ ብዙ ሟች በየቀኑ እየተመለከትን፣ ብዙ ሐዘን በየቀኑ እየተረዳን ማስተዋል አልቻልንም። ዓለማት ሀያላን ነን የሚሉት የዘንዶ አበጋዞች ከላይ እስከ ታች ከውጭ እስከ ውስጥ ተደራጅተው ተመሳጥረው ለክፋት ተባብረው አንድ ሆነው በየቀኑ ያጠመዱትን ፈንጂ ሕዝብ ሲጨርስ ያዩታል። የሚጨረሰው ሰው ግን በፈንጅ መሞቱን፣ ወጥመድ እንደተጠመደም፣ ቁስለኛ መኖሩንም ቆስሎም አያውቀውም። ምናልባት ነፍሱ ከስጋው ተለይታ በሰማይ ሲጠየቅ ካልሆነ በስተቀረ። እናም እህት ወንድሞቼ፣ ዓለም እንዲጠፋ የተቀበረው ፈንጅ ደርሶናል። ይህ ልላችሁ የፈለግኩት ምንድነው? ዛሬ ወርሃ መስከረም አዲስ ዓመት ስለሆነ ያው እኔ ባለሁበት አካባቢ ጦርነት የበዛበት፣ ሽማግሌዎች የተገፉበት፣ ብዙ ችግረኞች የበዙበት፣ ጠያቂ የሌላቸው ሰዎች ያሉበት አካባቢ ነኝ። ነገር ግን በሚቻላችሁ ደግሞ እየጠየቅኳችሁ መልካሙን የምታደርጉ፣ የምትተባበሩኝ፣ የተራቡትን የምትመግቡልኝ፣ ልብስ የሌላቸው ልብስ የምታለብሱልኝ፣ በተለያየ ዓለም ሆናችሁ የምትከታተሉኝ ብዙዎቻችሁ በአካል የማላውቃችሁ ናችሁና እግዚአብሔር አምላክ እናንተንም የልባችሁን መሻት እየፈጸመ መልካሙን እያደረገ ከሰማይ መዓት ከምድር መቅሰፍት እየሰወረ ከተባረከ ዘመን ያድርሳችሁ ያድርሰን እላለሁ። በተረፈ በተለያየ ቦታ ሆናችሁ በመልካም ነገር ከጎኔ የቆማችሁት ወንድሞች ሁሉ እግዚአብሔር አምላክ የሚታደጋችሁን ሰማዕት የሚራዳችሁን መልአክ ሁል ጊዜ ከፊታችሁ ካጠገባችሁ አይለየው እላለሁ። እናም ዓለም እንዲጠፋ የተቀበረ ፈንጂ እኛ አልተረዳ ነው ማለት አንዳንድ ጊዜ እኔን ኋላ ቀር ወደ ኋላ የምታስብ ነህ ልትሉኝ ትችሉ ይሆናል። ግን ብትሉኝ አይከፋኝም። ለምን እንደሆን ታውቃላችሁ? የሆነ ጊዜ ሕፃን እያለሁ እንደ ቀልድ የምሰማውና ከትከት ብዬ የሳኩበት ያሳቀኝ የመሰለኝ ነገር ነበር። ለካ የሆነ ጅል ነበርኩ በጣም።
እንደ መጀመሪያ ጊዜ እኮ ስልክ ሲገባ ንጉሱን ከሰይጣን ጋር አወሩ እያሉ ህዝቡ ጸሎቱን ለያዙላቸው ይሉ ነበረ። ንጉሱ ከሰይጣን ጋር እያወሩ ነው እየተባለ ሲባል የዛን ጊዜ ለካ በትክክል ተብሎ ነበር። ንጉሱ ሲያወሩ በስልክ ከሌላ ሀገር መጥቶላቸው በአስተርጓሚም ራሳቸውም በሚያወሩበት ጊዜ መኪናም ሲያዩ ሰይጣኑ ሄደ እያሉ ይሉ ነበር አሉ። ያም ብቻ አይደለም፣ ኮምፒውተሮችም ኮምፒውተር፣ ላፕቶፕ፣ ስልክም የተለያዩ ማቴሪያሎችም የሚሰሩት በሀገራችን በሄሊኮፕተር አንድ ጊዜ የሆነ ሰሞን ሰይጣኖችን ወይም ጅን የሚባሉትን ለመያዝ በወርቅና ሜርኩሪ እያጠመዱ እያሰሩ ይዟቸው ሂደዋል ይባላል። ሲያዙም ድምፃቸውን የሰሙ ብዙ ሰዎች በእውነት በእማኝ ያወሩኝ ሰዎች አሉ። በየቦታው ተንቀሳቅሻለሁ በዚህ ጉዳይ ለዚህ ብዬ ለማጣራት ማለት ነው። አዎ እየጮሁ እየለፈለፉ እንደ ሰው በሚያወራ ቋንቋ የሚያወሩ ነበሩ ያሉኝ አሉ። ድምፁ በምንም በማይከሰት ግን አደገኛ ጆሮን የሚበሳ አይነት ድምፅ እየጮሁ እየተያዙ በሄሊኮፕተር ይሄዱ ነበር። ግን እኛ እናያቸውም ነበር። እየለፈለፉ የአውሮፕላኑ ድምፅ እስኪርቅ ድረስ ድምፃቸው ይሰማን ነበር ያሉን አሉ። ያው እንግዲህ በሳይንሳዊ ጥናት ነው። በሜርኩሪ እንደ ሰው ከተወጋ የስጋ ለበስ አጋንንት ያ የነበረበትን የአጋንንቱን ማህበር ሁለተኛ መቀላቀል አይችልም መሰለኝ። ይሄ ማለት ልክ የሰው ልጅ የለመደ ዝንጀሮ ወደ ዝንጀሮ መኖሪያ ጫካ መመለስ እንደማይችለው አይነት ማለት ነው። እና ያንም ያድርጉት ያን ዙሮ እነዚህ ርኩሳን መናፍስት ስለሆኑ የሰው ልጆች ግን ተራቀቅን፣ በጣም ላቅን፣ ከኛ በላይ የሚያውቅ የለም ብለው ባጠመዱት ፈንጂ ዓለም እያለቀ ነው። እና ንጉሱ ስልክ በሚያወሩበት ጊዜ የኢትዮጵያ ሕዝብ ያኔ ትልቁም ትንሹም ከጋኔል ጋር እያወሩ ከሰይጣን ጋር እያወሩ ሲል የነበረው ቋንቋውና ምስጢሩ አልገባን ብሎ ነው እንጂ ልክ ነበሩ። አይገርምም? እንዴት በሉኝ። ያን ጊዜ የተቀበረው ፈንጂ አሁን እኛን እየበላ ነው። ይህ ህዝብ ሁሉ የሚገደለው በምንድን ነው? በኢንተርኔት በስልክ አይደለም። በኢንተርኔት እኮ ነው። በስልክ በ social media እኮ ነው። በቲክቶክ እኮ ነው ሰው የሚታገተው። የእውነት ከሰይጣን ጋር እያወሩ ነበር ንጉሱ። በዛን ጊዜ የነበሩት ኢትዮጵያውያን ደግሞ የእውነት ጻድቃን ነበሩ። ይህን ዘመን አይተውት ነው ያን የንጉሱ ሲናገሩ የነበሩት። ዛን ጊዜ የተቀበረው ፈንጅ ህፃናት አሁን ይታገታሉ አይደል? ይሞታሉ። እነዚህ ህፃናት ሲሞቱ ብዙዎቹ አንዳንድ ጊዜ ማህበራዊ ሚዲያ ላይ የምንለቃቸውን ፎቶዎች የልጆቻችን በተለይ ተጠንቅቀን talent ካላቸውም ለአደባባይ አንስጣቸው። ለሞት ነጣቂው አሳልፈን አንስጥ። Talent ኣቸውን ልጆች መቼ መጠቀም እንዳለባቸው ብቻ ነገሯቸው። እኔ እንደ ወንድምነት ነው የምመክራችሁ። አሁን ላይ የሚገኘው like ለልጆች አይጠቅማቸውም። አሁን ላይ የሚያያቸው አይን የሚወጋቸው ይበልጣል። እርግጠኛ ሆኜ የምነግራችሁ እኛ እናት አባቶች እኮ ደጋጎች ናቸው። ውድድ ሲያደርጉን መተው ትፍትፍ ይሉብናል። አይን ምን አይነት power እንዳለው በደንብ ስለሚያውቁት ነው። አሁን በሚዲያ ላይ በጣም ተቀላጥፎ የሚናገር ልጅ ስላላችሁ ደስተኛ የሚመስላችሁ እመኑ፣ ዋጋ ትከፍላላችሁ። ልጆቻችሁን ከቤት talent ኣቸውን በዓለም ያለውን ሁሉ እውቀት እንዲያውቁት ግን መንፈሳዊና የእግዚአብሔር ሰው እንዲሆኑ ብቻ አስተምሯቸው፣ አሰልጥኗቸው በሱ መንገድ። ሕፃናትን እግዚአብሔር እየጠበቀን ነው እንጂ ስልካችንን በእጃችን አሻራ ስንዘጋና ስንከፍት በ pattern ስንቆልፍ ማለቴ በቁጥር ማለት ነው፣ በ password እንደገና pattern ኑንም ስንጠቀም እኮ ዋጋ እንደምንከፍል እናውቀዋለን። ግን በዚህም ዋጋ እየከፈልን የምንይዘውን ስልክ የምንጠቀመው laptop፣ desktop፣ social media መልካም በሆነ መንገድ እናውለው። ዓለም እየፈነዳ ያለው፣ ከተማው እየፈረሰ ያለው፣ በሽታው እየተስፋፋ ያለው አሁን በያዝነው ቴክኖሎጂ ነው። ሰይጣን እየመጣ ነው አሉ። ልክ አባቶቻችን በጣም በእውነት የትርጓሜ ሊቅ ነበሩ ማለት ነው። ገበሬዎቹ፣ እኔ ሊቃውንቱን አላልኩም። ሊቃውንቱማ አሁን ካሉት ይልቅ ያለፉት ይበልጣሉ በምንም ተአምር ማለት ነው። እርግጠኛ ሁኜ መናገር እችላለሁ። በዚህ አባቶቻችንም እንደዚሁ አሁን ካለው generation ከአባቶቻችን generation ጋር ሊወዳደር አይችልም። አሁን በቃ ሰይጣኑ ከገባ በኋላ በስልክ ጥሪም በመኪናውም ክላክስ እያደረገ ከገባ በኋላ ሰውን ሁሉ ጋልቦታል። ለዛም በቃ በቴሌቪዥን፣ ቴሌቪዥን አይደለም የሚባለው፣ ቴሌቪዥን እይታህን ንገረኝ ማለት ነው። ልክ እንደዚህ በዓለም ባሰራጩት መርዝ እና የስልክ ጥሪ ተስማምቶ ጦርነት ይከፍታሉ። ተስማምቶ በዛው ቅጽበት ተደዋውሎ ያቆሙታል። አሁን ላይ የሰው ልጅ ዋጋ አጥቶ የእውነትም ሰይጣኑ እቃው፣ ስልኩ፣ መኪናው፣ ላፕቶፕ፣ ኮምፒውተር ወዘተርፈ በቃ የሚሸጥ የሚገዛ የሚለወጥ ነገር ዋጋ ሲኖረው የሚሸጠውን የሚለወጠውን የሚገዛውን የሚነዳውን ሁሉ የሰራው ልጅ የሰው ልጅ ረከሰ፣ ከሰራው ዕቃ አነሰ። የሰው ልጅ እኮ አምላክ ነበር የፈጠረው። አምላክ የፈጠረው ሰው ደግሞ እቃዎችን ሁሉ ሰራ። እግዚአብሔር ከሰራው ነገር ሰራቸው፣ እያውጣጣ ከእቃው ካፈሩ ከእንጨቱ ከድንጋዩ እያደረገ ሰራ። አምላክ ከፈጠረለት እንጂ የሰው ልጅ create ያደረገው ነገር የለውም። እነዛን አገጣጥሞ ለሚሆኑ ግን በጥበቡ አስጌጣቸው እንደሚሆኑበት ስርዓት እንዳይዛቸው አምላክ አይምሮ ሰጥቶታል። ሰፊ አይምሮ ስለሰጠው አደረገ። ግን ያን ከማድረግ ይህንን ያደረገውን የሰው ልጅና ትክክለኛ ሰውነት ግን ባዶ ሆነ። ጨለመ ዋጠው። የሚሽከረከረው triangle የሚባለው ይሄ የለም black hole የጨለመው ቀለበት ማለት ነው። በባለፈው በነገራችን ላይ በጣም ማደንቀው ሰው አለ። አንድ ሰው አቤል የወይኗ ልጅ የሚዞርበት ቦታ በጣም ደስ ይለኛል። ጎበዝ ልጅ ነው። የሚቀርጸው ቪዲዮ የሚያስተላልፈው መልእክት መረጃው በጣም ደስ ነው የሚለኝና black hole የሚባለው ይሄ ነው ግን የለም ምናምን ሲላይቸው ገርሞኝ ነው። ልክ ነው። አላየውም፣ አያየውም። ቢያየውማ black hole ን እዛ አካባቢ ያን ሁላ ቪዲዮ ቀርጾ አይመጣም አይመለስም ነበር። አቤላ black hole እኮ ጊዜ ይጠብቃል። ዝም ብሎ የሚነሳ ነገር እኮ አይደለም። Black hole ማለት እኮ ጥቁር ጨለማ፣ የጨለማ ቀለበት ሆኖ ነፋስ ነው፣ አየር ነው፣ 100% አየር ነው። በዛ ላይ ደግሞ ጨለማ ነው። ጥቁረቱ ደግሞ በጣም ጨለማ ነው። ያ ደግሞ circle የሚሆነው መላኩ ሲቀስፈው ቀለበቱን ሰርቶ ልክ የሚሽከረከር የማዕበል ሆኖ ይመጣል። የዛን ጊዜ ከዓለም ላይ አይደለም እዛ ማዕዘን ውስጥ ገብተህ አቤላ ማዕዘን ውስጥ ገብተህ ለአቤላ አድርሱልኝ፣ ሌላም ቦታ ላይ ብትሆን እንዳለ ስቦ በቃ ዋጥ ነው የሚያደርግ። እና ሰላም በሆነው ጊዜ ነው የሄድከው። እንኳን በደህና ተመለስክ። ነገም በደህና ኑር ወንድሜ። አንዳንዴ ሳይንቲስቶቹ ግራ ይገባቸዋል። Black hole እዛ በሁለተኛ የዓለም ጦርነት ላይ ብዙዎቹ በሚሳኤል ሲመቱ ነበር ነው አንተ definition የሰጠው ወንድሜ። ይሄ እኮ ሳይንስ እኮ ነው። በእውነት ሊያብራራልህ አይፈልግም። ሲጀመርም እኮ ሁለተኛው የዓለም ጦርነት የተነሳው እኮ black hole ስለተከፈተ ሊሆን ይችላል። ያ እኮ የመዓት የመቅሰፍት ቀለበት ነው። በዛ የመቅሰፍት ቀለበት በሚነፍሰው ንፋስ ላይ ዓለም በመዓት በቫይረስ በጦርነት በሁከት ይታመሳል፣ ይተራመሳል። I think አሁን በቅርቡም ይህ አይነት ነገር ይከፈታል አይቀርም። የሚከፈትበትን ጊዜና ሰዓት ግን ከልዑለ ባህሪ ከእግዚአብሔር በስተቀር ማንም የሚያውቀው የለም ወዳጆቼ። ምክንያቱም የተቀበረው ፈንጅ መልካም በሆነው መንገድ እንዳንረዳ ቁስለኞች አድርጎናል። ብዙዎችን ገሏል። ብዙዎችን ደግሞ እንደ አቶሚክ ቦምብ በጣም መርዛማ ስለሆነ አይምሯቸውን አስሎታል። ሰውነታቸው፣ አካላቸው ጎደሎ እንዲሆን አድርጓል። ከነገ ይልቅ በዛሬ ብቻ እንዲታወር ዙፋን ላይ ያሉት ስልጣን ላይ የተቀመጡት ባለስልጣናት ሁሉ ላጋንንት፣ ለጨለማው፣ ለፈንጅ አጥማጁ ፈንጅ አምካኝ ቢሆኑለት እንጂ ምንም ለማያውቀው ሕዝብ አይጨነቁለት። አወቅን የሚሉት ሰዎች፣ ተማርን የሚሉት ሰዎች የኢትዮጵያን ገበሬ አሁን ድረስ የሚሳደቡ ናቸው። ወንድሜ ገበሬው ወደድክም ጠላህም ከኛ በላይ ያውቃል። የምሬን ነው ምልህ። የያዝነው የስልክ ጥሪ ምን ያክል ሞገድ ጋር የመብረቅ ቀለበት ጋር እና አጋንንት ጋር relationship እንዳለው በደንብ አድርጎ ያውቃል። በቃ አንድ ነገር ላስረግጥ የምችለው እኔ ራሴ ያየሁት ሬዲዮ በምንጠቀምበት ጊዜ በጣም ካጠገብ ሬዲዮ ካለ ጭር ይላል። የእውነት መብረቅ ሁሉ የወረደበት አጋጣሚ ያየሁት አለ። ስልክ ሁሉ ሲወራ፣ አሁን ላይ ግን የሚሰሩ ስልኮች በጣም እንደዛ አይደሉም፣ አሻሽለዋቸዋል። አሁን ይህን ልላችሁ የፈለግኩት ምንድነው፣ የተቀበረው ፈንጅ ስልጣኔ በመምሰል ሊያጠፋን ጫፍ ላይ ደርሷል። ብዙዎችን ደግሞ ገድሏል። አሁን ቅሬት ላይ ያለውን ደግሞ በሚሊዮን የሚቆጠር ህዝብ አይደለም በአንድ ቀን እንዲሞት የታቀደው፣ በቢሊዮን የሚቆጠር ህዝብ ነው በአንድ ቀን እንዲሞት የሚፈለገው። በቃ በቅርብ ቀን፣ በቅርብ ሰዓታት፣ በቅርብ ሴኮንዶች የሚፈልጉትን ያክል ሰው clear ማድረግ ይፈልጋሉ ዓለም ላይ። ቢል ጌትስ ሲመጣ የኢትዮጵያ ህዝብ እንቱና ምንድን ነው መኪና ሲመጣ እንደዚህ መጣ፣ ስልክ ሲመጣ እንደዚህ መጣ፣ ቢል ጌትስ ሲመጣ የምን ምናምን እያሉ የሚያወሩ አሉ። ደደቡላ። የዛን ጊዜ ስልክ ሲመጣ እኮ የኢትዮጵያ ህዝብ እኮ እንደ ሀገሩ በሚያውቀው አንጥረኛ በሚያውቀው ባለሙያ ቢሆን ያ ስልክ የተሰራ የኢትዮጵያ ህዝብ ያምንበት ነበር። ግን ተጭኖ የሚመጣ ነው፣ በድግምት በትብት ተልኮ የሚላክ እርኩስ መንፈስ ነው ብለው ስለሚያምኑ ልክ ናቸው። አዎ እኛ ባልሰራነው ቴሌቪዥን አይደል? ቻይና ሀገር ቲክቶክ ትጠቀማለህ መሰለ? እስኪ ንገረኝ። ቲክቶከሩ አሁን በደንብ ቲክቶክ የምትጠቀሙ ቻይና ሀገር ቲክቶክ ብሎ ነገር የለም። ሌላ ዓለም ላይ ብቻ ነው የሚሰራው። ግን ቲክቶክ create የተደረገው የተሰራው የት ነው? ቻይና ሀገር ውስጥ። ይሄ ኔትወርክ እና ቪዲዮዎች ውስጥ የት ሀገር ነው ያሉት? ሌላ አፍሪካና ሌላ አውሮፓ፣ አሜሪካ ውስጥ። አየው ኢትዮጵያውያንም ያሉት በራሳችን ካልተለወጥን ከውጭ ከመጣ ሰይጣን መጥቶ አጠፋን ብለው። ለዛ ነው ከማያውቁት ሰይጣን ከማያውቁት መልአክ የሚያውቁት ከማያውቁት መንፈስ ቅዱስ የሚያውቁት ሰይጣን ይሻላል የሚሉት። ይህንን ልል የፈለኩት ብርሃናዊ የሆነ መልአክ ሳናውቀውም ስናውቀውም ሁል ጊዜ ይረዳናል። እርኩስ መንፈስ ግን ብናውቀውም ባናውቀውም ሁል ጊዜ ያጠፋናል። ምን ሊሉ ፈልገው መሰላችሁ አባቶቻችን? መንፈሳዊም ይሁን የሆነ ዓለምን የሚነካም የሚጋብዝም ነገር ቢሆን መጀመሪያ መረዳትና ማወቅ መገንዘብና ማስተዋል ይገባል ለማለት ነው እንጂ መላእክትን ለማነጻጸር ፈልገው አይደለም። እና አሁን የተቀበረው ፈንጅ እየበላን ነው፣ እያቃጠለን ነው። በብሔር በፖለቲካ ህፃናት ታረዱ አየን። የሆነ እናትና ልጅ ተገደሉ ተመለከት። ከአሁን የከፋ ስልክ በሌለበት ጊዜ ብዙ መከራ ታይቷል ዘመዶች፣ ብዙ ስቃይ። በተለይ ይቺ ሀገር ኢትዮጵያ፣ በተለይ አፍሪካ ብዙ መከራ አሳልፋለች። እና ያሳለፈችው መከራ ደግሞ እንዲህ ቀላል የሚባል መከራ አይደለም። በጣም አደገኛ የሆነ ለማሰብ የሚከብድ ስቃይ አሳልፋለች። የአሁኑ ስቃይ ግን በያዝነው ስልክ መሆኑ ነው። በምናየው ቴሌቪዥን፣ በምናየው በያዝነው desktop፣ laptop መሆኑ ነው ልዩነቱ። ድሮ የኢትዮጵያ ሕዝብ ቢያንስ ከልቡ ይተዛዘን ያለቅስና ይዋቀስ ነበር። አሁን የሚዋቀስ የለም፣ የሚታረቅም የለም። እንደተመረዘ ዓመት ይለወጣል፣ ዘመን ያልፋል። ድሮ አንድ ቤት ከአንድ ተራራ ነበር፣ ሌላ ቤት ከዛኛው ማዶ ተራራ ነበር። ከዚህ ማዶ ተራራ ያለው ከዛኛው ማዶ ተራራ ካለው ሄዶ አመት በዓል ሲሆን አብሮ አመት በዓል ይውል ነበር። ወይ ሁለቱንም የሚያገናኝ ቦታ መርጠው ከዛ ቦታ ላይ ሆነው አመት በዓላቸውን ያከብሩ ነበር። ዘንድሮ በአንዲት ኮለን ብቻ፣ በአንዲት የቡለኬት ድርድር ብቻ፣ በዛች ብቻ ተለያይቶ ሰላም ዋላችሁ ደህና አደራችሁ አይባባልም። ሲገፋፋ ይውላል።
አዎ ቢገናኝም ከአንገት በላይ ነው የሚያወራው። በዓለም እንደምታዩት ብዙም ማስተዋል ስለሌለን ድሮም እንደዚህ አይነት ነገር አለ። ግን አሁን ላይ አንዳንዱ ብልጥ ሆኖ እውቀት ለመስረቅ ይጠጋል፣ ሌላኛው ነገር ለማመላለስ ይጠጋል። አንዱ የአንዱን ስም ያጠፋል፣ ሌላው ደግሞ በጠፋው ስም አብሮ የሚያቦካለ። እንደዚህ አይነት ትርምስ ውስጥ ነው ያለ ነው እና በጣም ያሳዝናል። ብቻ እግዚአብሔር በዚህ በአዲሱ ዓመት ሰላምን ያምጣልን። ይህ ዓመት ደግሞ የቅጣት ዓመት ነው። ልብ ላለው ሰው መንፈሳውያን ከፍ የሚሉበት፣ የእግዚአብሔር ወዳጆች የሚከብሩበት የእግዚአብሔር ቀን ነው። የእግዚአብሔር ቀን ደግሞ ወዳጆቹን ሲጠብቅ ክፉዎቹንም የሚነቅልበት ጊዜ ነው እና በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ ብዙ መዓት ከምንሰማው በላይ አሁን ላይ ያን ሁሉ አድርገው አልበቃቸው ብሎ የዓለም ሕዝብ ቁጥር እንዲቀንስ ስለተፈለገ በሰዓታት ውስጥ በቀናት ውስጥ በቢሊየን የሚቆጠር ሰው ዓለም ላይ እንዲሞት እቅዳቸውን ጨርሰዋል። ስለዚህ መትረፍ የሚቻለው ደግሞ ወደ እግዚአብሔር በመመለስ ንስሐ በመግባትና መልካሙን በማድረግ ብቻ ነው እንጂ ከሆነ ቦታ ወደ ሆነ ቦታ ስለተዛወራችሁ፣ ከሆነ ሀገር ወደ ሌላ ሀገር ስለተመላለሳችሁ የሚተረፍ አይደለም። መልካም የሆነውን ነገር አድርጉ። በጣም በጣም ክፉ ሴራ ነው የታሰበብን። እነሱ ገናዦች፣ እነሱ ቀባሪዎች ሆነው፣ እነሱ ነፃ አውጪዎች፣ እነሱ ደግሞ አዳኞች ሆነው ነው የሚመጡብን። ስለዚህ በፍጹም ስለማንለያቸው፣ ስለማናውቃቸው፣ ሁል ጊዜም በምናውቀውም በማናውቀውም የሚጠብቀንን አምላካችንን ተጠግተን ወደሱ ልናመለክት ይገባል እላለሁ። በተረፈ ሰላም ሆኑልኝ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበረ። እንደ እግዚአብሔር ፈቃድ እስከ 10 ነው የምቆየው። ከዛ በኋላ አንድ ታላቅ ገዳም አለ። በጣም እግዚአብሔር አምላክ ፈቃዱ ሆኖ ከ4 ዓመት በላይ በልጅነቴ ያገለገልኩበት ገዳም ማለት ነው። ወደዛ ገዳም ነው የምሄደው። አባቶቼን አገኛለሁ። የአባቶች ገዳም ነው። ታላቅ ገዳም፣ የሚገርም ምስጢራዊ የሆነ ቦታ ነው። እግዚአብሔር አምላክ መልካም ፈቃዱ ሆኖ እንግዲህ እስከዛ ቀን ያድርሰን እላለሁ። በተረፈ አሁንም በጣም ብዙ የተቸገሩ ሰዎች አሉ። የምንኖረው ችግር ባለበት፣ ጦርነት ባለበት አካባቢ ነው እና እነሱን መርዳት የምትፈልጉ እህት ወንድሞቼ፣ በዚህ በጭንቅ ሰዓት፣ ጦርነት ባለበት ሰዓት ላይ፣ በጦርነት ጊዜ፣ በችግር ጊዜ በሃይማኖታቸው፣ በማንነታቸው በችግር የተገፉትን ሰዎች መርዳት እግዚአብሔርን መርዳት ነው። ደግሞም በዚህ ሰዓት የምታገኙት ዋጋ የሰማዕታትን ዋጋ ነው የምታገኙት ማለት ነው። በችግር፣ በጦር፣ በተለያየ የሃይማኖት ስደት ሆነው ለሚሰቃዩ ሰዎች የሚረዳ ክርስቲያን የሚያገኘው የሰማዕታትን ዋጋ ነው። የነ ቅዱስ ጊዮርጊስን፣ የነ ቅድስት አርሴማን፣ የነ ቅዱስ መርቆሪዎስን፣ የነ ቅዱስ ገላውዲዮስን፣ የነ ቅዱስ ቴዎድሮስን፣ የነ ቅዱስ ፊቅጦርን የመሳሰሉትን የብዙዎቹን ሰማዕታት ቃል ኪዳን ነው የሚያገኘው ማለት ነው። ምክንያቱም አሁን በዚህ ሰዓት ብዙ የጦር ፖለቲካ፣ የጦር ነገር ቢወራም፣ በዛም በለው በዚህም በለው ቢባልም በዝሆን ትግል የሚጎዳው ሳር ነውና ሳሮቹን እንርዳቸው ነው ያልኩት። ሰላም ሁኑ።